ኢትዮጵያውያን፣ ኤርትራውያን እኛ እንደ ኤሳው ብኩርነታችንን አንሸጥም። ብኩርነታችሁን ለመሸጥ የተዘጋጃችሁ ወንድሞቼ ሰይፋችሁን ወደ ሰገባው መልሱ። በወንድሞቻችሁ አንገት ላይ የሰነዘራችሁትን ሰይፍ ወደ ሰገባው መልሱ። ለምዕራባውያን መጠቀሚያ መሳሪያ አትሁኑ። የወንድሞቻችሁንን ደም አታፍስሱ። ነገ ታሪክ ይወቅሳችኋል። የእነ አቡነ ጴጥሮስ ደምና አጥንት ይወቅሳችኋል። ስለዚህ ጦርነቱን አቁማችሁ በወንድማችሁ በእህታችሁ ላይ የምታደርጉትን ጭፍጨፋ አቁማችሁ ለምዕራባውያን መገዛት ለነሱም አጀንዳ ሳትሆኑ እግዚአብሔርን ፈርታችሁ ወንድሞቻችሁን አፍራችሁ ወገኖቻችሁን አፍራችሁ ከዚህ በኋላ ለሌላው ባንዳ ሆናችሁ የታሪክ ተወቃሽ አትሁኑ። ብፁዕ አባታችን አቡነ ጴጥሮስ ለዚህ ለፋሽስት ኢጣሊያ እንኳን ሕዝቡ መሬቷ እንዳትገዛ ገዝቻለሁ ብለው እንዳሉ የዛሬውን ንግግሬን ኢትዮጵያውያን በምስር ንፍሮ እንደሸጠው እንደ ኤሳው ብኩርናችሁን እንዳትሸጡ፣ ለገንዘብ እንዳትገዙ፣ ነፃነታችሁን በሚያልፍ ነገር በሚያልፍ ንዋይ አሳልፋችሁ እንዳትሰጡ፣ እንኳን ሕዝቡ መሬቷ እንዳትገዛ እኔም እንዳባ ጴጥሮስ ገዝቻለሁ። እግዚአብሔር ይህችን ሀገር በጥቂት ቀን ውስጥ ነፃ ያወጣል። ክቡር ምዕራባውያው በጠቅላላ የመገናኛ አውታሮች በሙሉ በኢትዮጵያ ላይ የተነሳችው በሙሉ ኢትዮጵያዊና ምድሪቱ ተገዝታለችና ለእናንተና ለምስራችሁ አንገዛም። እግዚአብሔር ኢትዮጵያን ለዘላለም ያኖራታል፣ ሕዝቧን ይጠብቃታል። ሕዝበ አጋዚ ምድረ አጋዚ የሆነ ሕዝብ ብኩርናውን 150 ላልሞላ የሀገር መሪዎች አሳልፎ አይሰጥም። የ3000 ዓመት ታሪክ ያላት ኢትዮጵያ ለአጭር ዕድሜ ምዕራባውያን ጥቅም አሳልፋ ነፃነቷን አትሰጥምና እነሆ ቁርጣችሁን እወቁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አመሰግናለሁ።
እናመሰግናለን።
ከሙስሊም ወንድሞቻችን ደግሞ አቶ አብዱን እንጋብዛለን። የእሳቸውን መልእክት እንሰማለን።
السلام عليكم ورحمة الله وبركاته። بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞቼ፣ አባቶቼ፣ እህቶቼ፣ ኢትዮጵያ ኤርትራውያን በሙሉ እንደምን ዋላችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬ አላህ ሱብሓነሁ ወተዓላ በተውፊቁ በራህመቱ አገናኝቶናል። አሁን አባታችን ጨርሰውታል። አባታችን የተናገሩትን ንግግር አላህ ሱብሓነሁ ወተዓላ በልባችን እንዲያደርግልን ዱዓ ማድረግ ነው። ትልቅ ምክር ነው የመከሩን። ትልቅ መነሳሳትን የሚፈጥር ነገር ነው የነገሩን። መዋደድ አለብን። አላህ ሱብሓነሁ ወተዓላ ሲፈጥረን እኛ ዶክተር አብይ አህመድን በሃይማኖት፣ በብሔር፣ በዘር አይደለም የደገፍነው፣ እውነትን ስለያዘ ነው። እውነትን የያዘ ሁሌ ያሸንፋል። አላህ ሁሌም ከእውነተኞች ጋር ነው። እውነትን ከያዙ ሰዎች ጋር ነው። እኛ ተበዳይ ስለሆንን ነው። ለየት ያለ ታሪክም ስላለን አይደለም ወንድሞቼ። አላህ ሱብሓነሁ ወተዓላ እውነተኞችን ይፈልጋል። ስለዚህ ልብ ልብን ያለን ባል ልባችንን እናስተካክል፣ ልባችንን እናጽዳ። ወደኋላ ማለት የለብንም፣ ማፈግፈግ የለብንም። በቅርብ አንድ ወንድም የጻፈው ጽሑፍ አጥር ላይ የተንጠለጠሉ ሰዎች አሉ አለ እና ውጭ ረብሻ ሲኖር ወደ ውስጥ ለመዝለል፣ ውስጥ ረብሻ ሲኖር ወደ ውጭ ለመዝለል፣ ከዛ በኋላ ብዬ ነበር ይላል ያ ሰው። ስለዚህ ወንድም አንጠራጠር፣ እውነት ከኛ ጋር ናት፣ ወደፊት ነው ማለት ያለብን። አመሰግናለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
በጣም እናመሰግናለን። አሁን ደግሞ ከፕሮቴስታንት እምነት ተከታዮች ፓስተር አማረን እንጋብዛለሁ። እናመሰግናለን።
እሺ ወንድሞቼና እህቶቼ እንደምን አላችሁ? አባቶቼ እንደምን አላችሁ? ዛሬ እንግዲህ እንደ ይህንን ስብሰባ እንዳስተባበሩት አንዱ ኮሚቴ እንደ ኢትዮጵያዊም እንደ ሰውም በዚህ ቦታ ላይ ተገኝተናል። እያደረግን ያለነው አንዱና ትልቁ ነገር ምንድነው? ይሄ የአገር ጉዳይ ስለሆነ በህይወታችን ኤርትራውያንና ኢትዮጵያውያን ኢትዮጵያ ኤርትራ ስትቀጥል ቆመን ማየታችን ለሁላችን ክብር ነው። የአባቶቻችን አምላክ የተባረከ ይሁን። በህይወታችን ቆመን ሁለተኛው አድዋ እንደገና ሲደገም ቆመን ማየት ለኛ ክብር ነው። ይሄ ሙቭመንት ሁለተኛው የአድዋ የድል ታሪካችን ነው። ሌላው ኢትዮጵያና ኤርትራ፣ ኦሮሞና ትግሬ፣ አማራውና ሌላው ዘር በኢትዮጵያ በፍቅርና በህብረት በአንድነት ሲኖሩ ነበር። አሁን ግን ምዕራባውያን ያመጡብን የማይፈወስ የዘር ነቀርሳ በመካከላችን ስላስቀመጡ ይሄ አሁን ያለው ጀነሬሽን እምቢ አልከፋፈልም፣ እምቢ አልገዛም ብሎ አንድነቱን ህብረቱን አጠናክሮ የቀጠለበት ጊዜ ስለሆነ ለሁላችሁም ክብር አለኝ። ለኤርትራውያን ወንድሞቼ፣ ለኢትዮጵያውያን ወንድሞቼ ትልቅ ክብር አለኝ። ኢትዮጵያ ትቀጥላለች።
Thank you.
ሁላችሁም እንድትሉልኝ እፈልጋለሁ። ኢትዮጵያ ትቀጥላለች።
ኢትዮጵያ ትቀጥላለች።
ኤርትራ ትቀጥላለች።
ኤርትራ ትቀጥላለች።
አንበተንም፣ አንፈርስም።
አንበተንም፣ አንፈርስም።
ኢትዮጵያ ስትቀጥል ቆሞ ማየት ለኛ እድል ነው።
ለኛ እድል ነው።
ኤርትራ ስትቀጥል ቆሞ ማየት ለኛ እድል ነው።
ኤርትራ ስትቀጥል ቆሞ ማየት ለኛ
ስለዚህ አገር ከሃይማኖት በላይ ነው። አገር ከፖለቲካ በላይ ነው። አመሰግናለሁ። የአባቶቻችን አምላክ ይባርካችሁ።
እግዚአብሔር ኢትዮጵያን ይጠብቅ። እግዚአብሔር ኤርትራን ይጠብቅ። እስኪ ለኤርትራ ወንድሞቻችን ከኤርትራውያኖች የመጣ ሙዚቃ አለ፣ እሱን ጋብዛችኋለሁ።
አንድ ጊዜ የፋይናንስ ኮሚቴና ሌሎቹ በሰዎች ጥያቄ አንድ ካርቶን ያዞራሉ። ሁላችሁም የቻላችሁትን ያላችሁን እዛ ላይ ዱብ ዱብ ታደርጉና ለፕሮግራሙ ዝግጅት ለወገኖቻችን ሲሆን ያለውን የሰጠ ንፉግ አይባልም ስለሚባል አመሰግናለሁ። ለሌ ወደ ሙዚቃው መላኩን በጣም እናመሰግናለን። ይህን ሁሉ የሙዚቃ ድግስና ማይኩን ሁሉን ስላደረገልን በርቱ።
ኢትዮጵያ ታሸንፋለች። ኢትዮጵያም ትቀጥላለች። ጠላቶቻችን ያፍራሉ፣ ያፍራሉ ጠላቶቻችን።
ሰዓረ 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 ኣታ ሰዓረ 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 ህዝቢ ኤሪትራ ስምረኹም ስዒራ። ሰዓረ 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 ኣታ ሰዓረ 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 ህዝቢ ኤሪትራ ስምረኹም ስዒራ። ናይ ጥፋት ነጋሪት እናወቕዑ ዝሰመሙ ትማል ካብ ሰሪሑ ደሚ።
ብቐያሕቲ ዝተረኽበት ክብሪ፣ ኧረ ጣሞም ፍረ ዘስምሪ። ኣየይ ደቂ ፍቕሪ፣ ብመስዋእቲ ዝተረኽበት ክብሪ፣ ኧረ ጣሞም ፍረ ዘስምሪ። ኣብ ቁጽሪ ዘይኮነ ስምሪ ሓይሊ ኤሪትራዊ ቡቕሊ፣ ውሑዳት ብቁጽሪ ንሓድነትኩም የልቦን መዐየሪ። መሬት ኣብ ዕንቁ ተኾነ ትስዕሩ ጸበባ ብስምረት ኣላይ ኣይትፈቱ ዘበን። መሬት ኣብ ዕንቁ ተኾነ ትስዕሩ ጸበባ ብስምረት ኣላይ ኣይትፈቱ ዘበን። ንመከት ትሽያፉ ንጽንዓትን ዕጥቅን ስምርኹም ዘይነጻጸር ከም ገነት ጽድቅን መቓልሕ ስምረትኩም ዜማ እምነት ሓቅን ድምፅኹም ዝብርትዕ ኣብ ነጎዳን በርቅን።
Say something. Say something. Africa for Africans. From where? From where? Cameroon. Cameroon? Okay. Thank you.
እሺ ወንድሞቻችን፣ አሁንም ድጋሜ የምጠይቃችሁ ነገር አለ። ለሀገራችን ለወገናችን የፈረሰውን።